ክብረት ይስጥልን፣ በጣም እናመሰግናለን። በቅድሚያ እንኳን አደረሰዎት ለአዲሱ ዓመት።
እንኳን አብሮ አደረሰን። እንግዲህ ያው ያለንበት ወርሃ ጳጉሜን ቢሆንም ያው ነገ ከነገ ወዲያ ቅዱስ ዮሐንስ ስለሆነ እንኳን ለአዲስ ዓመት ለአውደ ዓመቱ አደረሳችሁ አደረሰን። እንኳን በሰላም አገናኘን። ወደ አዲሱ ዓመትም እንኳን አሸጋገረን መድኃኔዓለም።
መልካም። ዛሬ የተገናኘነው በዋናነት ኢትዮጵያ ጳጉሜና መስከረምን በተመለከተ አስተሳስረን የተወሰኑ ነጥቦችን እንድንነጋገር ስለሆነ ስለ ኢትዮጵያ የዘመን ቀመር ሲነሳ በዘርፉ እንዳለ አንድ ግለሰብ ምንድን ነው የሚያስቡት ነገር? ምን ይሰማዎታል?
እንግዲህ መጀመሪያ ኢትዮጵያዊነትን ስንል አጠቃላይ ሀገረ መንግስቱን ይወክላል። ወደ ቀመር ስንመጣ ደግሞ የእያንዳንዱ ብሔር ብሔረሰብ የዘመን መለወጫ አለው። እያንዳንዱ ብሔር ብሔረሰብ የዘመን መለወጫ ያላት ሀገር ስትሆን ኢትዮጵያ፣ አሁን የተሰበሰብነው ግን እንዳጠቃላይ የኢትዮጵያን የጊዜ ቀመር የጊዜ ሰሌዳ ለመተንተን እና ባጭሩ ለማስረዳት ስለሆነ እንግዲህ ሀገራችን ኢትዮጵያ ቀመር ካላቸው ሀገሮች ቀዳሚዋ ናት። አውሮፓውያን ቀመር አላቸው። ነገር ግን እነሱ የሚጀምሩት ያው በጎርጎሮሳውያን እንዳየው ከንጉሰ ነገስቱ እየተነሱ ነው። ቀደም ያሉትም በግሪክ ዘመን የነበሩት ከንጉሱ ከእስክንድር ተነስተው ነው የሚሄዱት። በኋላም ደግሞ ዘመነ መከራ ያገኛቸውም ከዓመተ ሰማዕታት ጀምረው ነው የሚሄዱ። እኛ ኢትዮጵያውያን ግን ልዩ የሚያደርገን ቀመርን ስንቀምር ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስከ ዛሬ ድረስ ያለውን ነው አንድ ጊዜ የምንቆጥረው ማለት ነው። ያ ማለት ምን ማለት ነው? ዓለም ከተፈጠረ ዘመን ከተቆጠረ በፀሐይ አቆጣጠር በኢትዮጵያ ቀመር ያው ማን ነው 7518 ዓመት 7518 ዓመተ ምህረት ሆነ ብለን እንቆጥራለን ማለት ነው። ይህንን የምትቆጥረው የኢትዮጵያ ቤተክርስቲያን ናት። ይህንን ደግሞ ከሁለት ከሶስት ከፋፍላ ታሳየዋለች። እንዴት ከተባለ መጀመሪያ በፀሐይ ትቆጥረዋለች። ሙሉ በፀሐይ ስንቆጥር ያው አሁን እንደነገሩ 7518 ዓመት እንላለን። እንደገና ደግሞ በጨረቃ ስንቆጥረው ደግሞ ዓመተ ዓለሙን ያው 7748 ዓመት ከ9 ወር ከ9 ወር ማን ነው ከ48 ዓመት ከ9 ወር እንልና ከ12 ዕለት እስከ ማለት ድረስ አድርገን እንቆጥረዋለን ማለት ነው። ይህ በፀሐይ የምንቆጥረው ነው። በጨረቃም ይህ በፀሐይ በጨረቃ የቆጠርነው ነው ማለት ነው። ስለዚህ እንደዚህ አድርገን አጠቃላይ ዓመተ ዓለሙን አንድ ላይ እንቆጥረዋለን። ዓመተ ምሕረቱን የብቻ እንቆጥረዋለን። ሁሉንም ነገር እንደዚህ እየተነተነ እንቆጥረዋለን እና እኛ ኢትዮጵያውያንን ልዩ የሚያደርገን እሱ ነው። አንዳንድ ሰዎች ምናልባትም ይህን ቁጥሩን ለማጥላላት በግዕዝ አቆጣጠር ይሉታል። በግዕዝ አቆጣጠር ግን አይደለም፣ በስነ ፍጥረት አቆጣጠር ነው። እኛ ኢትዮጵያውያን መስከረም ስንል በስነ ፍጥረት ተነስተን ስለምንቆጥር ማለት ነው። እና አንዳንድ ሰዎች አይታቸው ከሆነ ቁጥራቸውን የሚጀምሩት ቀመራቸውን የሚቀምሩት ከአንድ ክስተት ጋር ተነስተው ነው። እኛ ኢትዮጵያውያን ግን ከክስተት ተነስተን አይደለም የምንቆጥረው። እግዚአብሔር ይችን ዓለም ከፈጠረበት ብርሃናትን ካስገኘበት ዕለት ተነስተን ነው የምንቆጥረው። እንግዲህ አይተህ ከሆነ በእኛ በኢትዮጵያ ብርሃናት የ365ቱን ዑደት ጨርሰው እንደገና አንድ ብለው ዑደታቸውን የሚጀምሩት መስከረም ላይ ነው። የኛ የኢትዮጵያውያን መስከረም ሲባል እንግዲህ በዚህ ይገለጣል ማለት ነው። ያ ብቻ አይደለም፣ እንደው በጣም ጠለቅ አድርገን ካየነው ብርሃናት ለሰው ልጆች ተስፋ ናቸው። ብርሃናት ለሰው ልጆች የብሩህ ተስፋ ምልክቶች ናቸው። ብርሃናትን ትመገባቸዋለህ። አሁን አንዳንድ ጊዜ ሰው እንጂ ይሄ ምንድን ነው እህል ውሃ ወይንም ደግሞ እንጀራና ጠላ እየተመገበ ብቻ የሚኖር ይመስለዋል። ግን ዋናው ትልቁ ምግብ ግን ፀሐይ ነው። እንዴት አድርገህ ትመግባት ካለህ ከተባለ ዓይንህ ፀሐይን ካላየ ፀሐይን ተከትለው የሚመጡ የዓለምን ውበት ድንቃ ድንቅ የሆኑትን እጽዋትን ብትል እንስሳት አራዊትን ብትል እነዚህን ሁሉንም ነገር ካልተመለከተ የኢትዮጵያ ሕዝብ ሆዱ ብቻ ተመግቦ ማደር አይችልም። ነጮችን አይታቸው ከሆነ በአብዛኛው ይወጣሉ ይወርዳሉ። ነገር ግን እነሱ የሚደሰቱበት forged ነው፣ በሰው እጅ የተሰራ ማለት ነው። ፊልሞች ሊሆኑ ይችላሉ፣ አሻንጉሊቶች ሊሆኑ ይችላሉ። የዘመኑ ቴክኖሎጂ ያመጣቸው ቁሳቁስ ነገር ናቸው ሰዎች የሚደሰቱበት ማለት ነው። እኛ ኢትዮጵያውያን ግን በእሱ አይደለም የምንደሰተው ማለት ነው። እግዚአብሔር ከሰማይ በሰጠን አበቦች፣ ከዋክብት፣ ፀሐይ፣ ብርሃን እነዚህን ሁሉ በቀመር እየቀመርን እንደሰታለንና ያው የኛ ኢትዮጵያውያን የተለየ ነው።
በጣም ግሩም ነው። ይሄንን እንደ መግቢያ ካነሳን ላይ ቀር ኢትዮጵያ ጳጉሜ፣ መስከረምና ኢትዮጵያውያን ምንድነው ትስስራቸው? ምንድነው ቁርኝታቸው? በተለይ የመስከረምና የኢትዮጵያውያን በደንብ የተለየ ቁርኝትና ትስስር ያለ ይመስለኛል እና እዛ ላይ የተወሰኑ ሀሳቦችን ቢያነሱልኝ።
ከጳጉሜን ስንነሳ ጳጉሜንና ኢትዮጵያውያን በተለያየ መልኩ ነው የሚታወቁት።
ያ ማለት ምን ማለት ነው? እንግዲህ እንደው ዝም ብለን ባላገሮች ከሚሉት እንነሳ። ጳጉሜን ራሱ የአንድ ወር ያህል እህል ታሳድጋለች፣ ሕፃናትንም ታሳድጋለች። የአንድ ወር ዝናብ የሚሰጠንን የነሐሴ ዝናብ የነሐሴ ክረምት የሚሰጠንን በረከት ያ ቀን ጳጉሜን እናገኛለን ብለው ተስፋ ያደርጋሉ። ያ ደግሞ ይደረግላቸዋል። ለዚህም አቆጣጠር አላቸው። ስለዚህ የኛ ኢትዮጵያውያን ሰዎች ካያቸው ጳጉሜንን እንደ አንድ ወር ነው የሚቆጥሯት። ደግሞም ደግሞ በፀሐይ አቆጣጠርም እንዲሁ አንድ ወር ሆና ትቆጠራለች። ወደ እሷ አንገባም ማለት ነው። እና አይተህ ከሆነ በእኛ በኢትዮጵያ ባህሉም እንኳን ሃይማኖታዊ አንድ ባህል አለ። ለምሳሌ ጳጉሜን 3 ቀን የሚዘንበው ዝናብ የበረከት ዝናብ ነው። ከሰማዩ ወደ መሬት የሚወርደው ራሱ ጠበል ነው ብለው ሕፃናት ሳይቀር ያው ይራጩበታል። ሕፃናት ነን የጳጉሜን ዝናብ እንዳያልፈን አንድ ትውፊት አለን፣ አንድ እሴት አለን፣ አንድ ሀሳብ አለን ማለት ነው። ስለዚህ አይተህ ከሆነ ሕፃናት በተለምዶ ሩፋኤል የሚሉት፣ እኛ ደግሞ ያው ዛሬ እንዲያውም ቀኑ ሩፋኤል ነው፣ 3 ቀን ነውና በዚህ አጋጣሚ ሩፋኤል ማነው ጳጉሜንን ከዚህ ጋር የተሳሰረ ነገር አለን እና አይተህ ከሆነ እናቶችም ያው የራሳቸው ሀሳብ አላቸው እንደየእምነታቸው። ቅዱስ ሩፋኤል ፈታሔ ማኅፀን ነው የሚሉት፣ ሴቶች በሚወልዱ ጊዜ ፈጥኖ የሚደርስላቸው ጥላ ከለላ የሚሆናቸው ቅዱስ ሩፋኤል እንደሆነ ቃል ኪዳኑ ይናገራልና እናቶቻችን ፈታሔ ማኅፀን በምንወልድበት ጊዜ በምጥ በምንጨነቅበት ጊዜ ፈጥኖ የሚደርስልን መልአክ ብለው ያምኑታል። ሕፃናት ደግሞ በአንተ ፈታሔ ማኅፀንነት ተወልደን ከዚህ ደርሰናል ብለው ደግሞ ሩፋኤ ሩፋኤ እያሉ ያው እየተዛለሉ ጸበል ይጠመቁበታል። ይህ አንድ ትውፊት ነው። በነገር ላይ ምንም ቀላል የምትለው ነገር አይደለም። ምናልባትም ኢትዮጵያ ውስጥ ነን ስናየው ቀላል ሊመስለን ይችላል እንጂ ሌላ ከኢትዮጵያ ወጥተን ስናስበው ራሱን የቻለ ተመልሰን ናፍቆት እሴት የሚሆን ነገር ስለሆነ ጳጉሜን ጋራ በዚያ እንገናኛለን ማለት ነው። ወደ ሊቃውንተ ቤተ ክርስቲያን ደግሞ ከመጣህ ጳጉሜንን ራሱ በተለየ ቀመር ቀምረውላታል። በኬክሮስ ሲቀምሩ 365 ኬክሮስ ከቀመሩ በኋላ 365 ዕለት ይሆናል። ይቺ ጳጉሜን ናት። ኬክሮሱ ደግሞ ለስድስተኛዋ ጳጉሜን የሚተርፍ ነው ብሎ በቀመርም ቀምረውላታልና እንግዲህ በቤተ ክርስቲያን በጉባኤ ቤት ይህንን ነገር አብነት አድርገን ስናነሳ ያው ጳጉሜንን እንወዳታለን፣ በዚህ እናስባታለን ማለት ነው። ያ ብቻ አይደለም። ያው ጳጉሜን የበረከት ሳምንት ነው። እንዲያውም አሁን አሁን ሰው እየረሳው ቀረ እንጂ ቀደም ባለው ዘመን በዚህ በጳጉሜን አንደኛ ጾሙ ይጾማል፣ በሁለተኛ ደረጃ ደግሞ ሰው እንደየእምነቱ ጠበል ይጠመቃል። የአማኝ የሆነው እንኳን ራሱ በዚህን ሰዓት የሚወርደው ዝናብ የበረከትና የፈውስ ዝናብ ነው፣ ጠል ነው እያለ ሁሉም ሰው ይጠመቅበታል። ምናልባት ወደ ሃይማኖቱ አድልቼ ከሆነ እንግዲህ ይቅርታ ይደረግልኝ እንጂ እስከዚህ ድረስ እንተሳሰራለን ማለት ነው። አሁን ፈረንጆች ጳጉሜን ምን ታደርግላቸዋለች ይላሉ። እኛ ጳጉሜንን ከነሐሴ በላይ ጳጉሜንን እንፈልጋታለን፣ ከመስከረምም በላይ ጳጉሜንን እንፈልጋታለን። አንደኛ ሰግር ናት። ለምን ከተባለ ከአሮጌው ዓመት ወደ አዲሱ ዓመት የምንሸጋገርበት የበረከት ዓመት ሰግር ናት። መሸጋገሪያ መሰላል ናት፣ የምታሰግረን ናት። እሷም በጣም እንፈልጋታለን። እንግዲህ ጳጉሜ ጋር መተሳሰራችን እሱ ነው። ከመስከረም ጋር እንዴት እንተሳሰራለን ከተባለ ከመስከረም 1 ጀምረህ ወይንም ደግሞ ከዋዜማው ጀምረን አዲስ ዓመት ሲመጣ እኛ ኢትዮጵያውያን ለአዲስ ዓመት ትልቅ ትልቅ ነገር እንሰጣለን። እንደው ሌላው ቢቀር ራሱ አሁን አዲሱ ዓመት ምን ሰዓት ተጀመረ? በመንፈቀ ሌሊት ነው የሚጀመረው ወይንስ ጠዋት በ1 ሰዓት ነው የሚጀመረው? ማታ ነው የሚጀመረው እስከ ማለት ድረስ በናፍቆት ነው የምንጠብቀውና ከዚህ ጀምረን መስከረምን ያው በጉጉት እንጠብቀዋለን። አዲስ ዓመት ርዕስ አውደ ዓመት ነው። የአውደ ዓመቱ ሁሉ ርዕስ ነው። ርዕስ ማለት ምን ማለት ነው? መሪ ነው። ርዕሳችን ነው። ርዕስነቱ ደግሞ በብዙ ነገር ነው የምናየው። አንደኛ አሁን 2018 ዓመት ከአሁን በኋላ 2018 አይደለም፣ የትኛውም ሰዓት አታገኘውም። አዲስ ዓመት ነው ማለት ነው። የትኛውም ዘመን ብትኖር በቃ 2020፣ 28፣ 29 እያልክ ትሄዳለህ እንጂ ከአሁን በኋላ እሺ ዘመን እንኳን ብትኖር 2018ን ተመልሶ ማግኘት አትችልም ማለት ነው። ከዚህ ጀምረን አዲስ መሆኑን እናውቀዋለን። ሌላው ደግሞ በ2018 የምትወጣዋን ፀሐይ የትኛውም ጊዜ አታገኛትም። ሺህ ዓመት ብትኖር ለዘላለም ብትኖር ይችን ፀሐይ ተመልሰህ ማግኘት አትችልም። ይችን ቀንም ተመልሰህ ማግኘት አትችልም። ስለዚህ ይህ ትልቅ ነገር ነው፣ እግዚአብሔር የሰጠን ትልቅ ነገር ነው። ሌላው አይተው ከሆነ ዝም ብለን ስናየው አንደኛ አዲስ ዓመት አዲስ ነገር የምናይበት ነው። ሰው ሁሉ ትንሣኤ ልቦና የሚነሳበት ዘመን ነው። ያ ማለት ምን ማለት ነው? ይህኛው አሮጌውን ዓመት ምንም ሳልሰራበት አልፌያለሁ፣ በአዲሱ ዓመት ግን አዲስ ነገር መስራት አለብኝ ብሎ ሁሉም በየሙያው ይነሳል። ሁሉም በየሙያው ይነሳል። በቃ።
ማህበራዊ መስተጋብሩ ላይ በራሱ መስከረም ወር የተለየ ቀለም ያለው ይመስለኛል። እኔ ለምሳሌ ለተማሪው፣ ለመንግስት ሰራተኛውም ቢሆን፣ ለገበሬውም ቢሆን ከእሸቱ ጋርም ልናያይዘው እንችላለን እና ይሄ ማህበራዊ መስተጋብር ምንድነው የሚነግረን ለኛ ለኢትዮጵያውያን? እዛ ላይ የተወሰኑ ሀሳቦች እንዲያነሱልኝ።
ትክክል ነው። ከሃይማኖቱ በስተጀርባ ወይንም ደግሞ ከሃይማኖቱ ፊት ለፊት የምናየው ብዙ ነገር ነው ያለ በመስከረም ደረጃ ማለት ነው። ያ ማለት ምን ማለት ነው? አሁን እንደተባለው ገበሬውም የሚጠብቀው አንድ ነገር አለ። በሰኔ የዘራው ለፍሬነት የሚቀየረው በመስከረም ነው። ሰኔ ላይ በጭቃ ይለቁጠዋል። እግዚአብሔር እሱንን ነገር ያበቅልልኛል ብሎ ያምናል። ከዚያ በኋላ መስከረም ላይ ግን ያ በሰኔ ላይ ወጥቶ ወርዶ ደክሞ ነዶ በርዶ የዘራው ሁሉ በመስከረም ፍሬ አፍርቶ ስለሚጠብቀው ይመለከተዋል ማለት ነው። እንደው ዝም ብሎ እኮ ከትንሹ ነገር ስንነሳ በግንቦት ዘር የዘራ ሰው በቆሎ እሸት የሚቀምሰው በመስከረም በመስቀል አካባቢ ነው። ደመራውን ደምሮ የደመራው እሳት ሲንተረከክ፣ የደመራው እሳት ሲፈል እስኪ ከአዲሱ እህል አምጡና እንቅመስ ይባላል። ያን ጊዜ ማለት ነው። ይሄ ትልቅ ተስፋ ነው ለገበሬው፣ የወጣበት የወረደበት ነገር አፍርቶ ሲያየው ማለት ነው። እሱ ትልቅ ተስፋ ነው። ለተማሪዎች የሚያየው እንደሆነ በተለይ ለተማሪዎች ትልቅ ብሩህ ነገር ነው። አንደኛ ከክፍል ወደ ክፍል የሚሸጋገሩበት ነው። እንደገና ደግሞ ያው ከዩኒቨርሲቲ ወደ ዩኒቨርሲቲ የሚሄዱበት ዘመን ነው። ያ ብቻ አይደለም፣ እድሜም የሚጨምሩበት ዘመን ነው። ይህም ራሱ አንድ ትልቅ ነገር ነው እና ያው ተማሪዎችም ይፈልጉታል። በተለይ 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 ለተማሪዎች 2 ወር ይከብዳቸዋል ከቤት መዋል ማለት ነው እና 2 ወር ወይንም 3 ወር ከዚያ በኋላ መስከረም ላይ ትምህርት ሲከፈትላቸው እነሱ ከትምህርቱ ጎን ለጎን ይወርቁበታል። ትምህርት ቤት ሄደው ከጓደኞቻቸው ጋራ፣ እንደነሱ ህፃናት ከሆኑ ጋራ፣ የቀለም ጓዶቻቸው፣ የእድሜ ጓደኞቻቸው፣ እንደዚሁ ደግሞ የልብ የልባቸውን የሚቀያየሩበት፣ ፈገግታ የሚያሳዩበት፣ እንደዚህ እንደዚህ የሚያደርጉበት የመፍካት ወር ነው። የፍካት ወር ነው። ጽጌረዳ አበባዎች ሳይቀር የሚፈኩበት፣ ህፃናትም እንደ ጽጌረዳ አበባ የሚፈኩበት ዘመን ስለሆነ መስከረምን የማይሻ አንድም ነገር የለም። የመንግስት ሰራተኛውም ብዙ የመንግስት ሰራተኛውን ህይወት እኔ ጠንቅቄ አላውቀውም። እንግዲህ ደሞዝ ይጨመር አይጨመር እንጃ ነው። ተጨምሯል አይደል? ዘንድሮ ደግሞ ስለተጨመረ የፍቃድ ዘመን ይመስለኛል እንግዲህ።
እሺ፣ በተለይ ስለ ዘመን ቀመር ካነሳ ላይ ቀር መስከረም ላይ በተለየ መንገድ እንዲህ እንዲሆን የተደረገው የራሱ የሆነ ቀመር አለው ወይ?
አዎ፣ ቀመሮች እኮ መስከረም ላይ ነው የሚቀመሩ። አሁን ሁሉም ቀመራት የሚቀመሩ መስከረም ላይ ናት፣ መስከረም ላይ ነው። በመስከረምና በጥቅምት ላይ ነው እንግዲህ የኢትዮጵያ ካላንደር ወይንም ደግሞ የኢትዮጵያ ቀመር የቀመር ሀሳብ በዚህ ጋር ነው የሚመላለሰው ማለት ነው። ከመስከረም 15 ጀምሮ እስከ ጥቅምት 3 ቀን ባለው የሚመላለሱ ቀመራት አሉ ማለት ነው። እና እነዚህ እየተመላለሱ ሁልጊዜም በአመት በአመት እነዚህ እየተመላለሱ ቀመሮች ይቀመራሉ። እና አሁን የዘንድሮውን ካየው የዘንድሮ ቀመራችን በጨረቃ ያየ በፀሐይ ያየነው እንደሆነ መስከረም 18 ቀን ነው የሚነሳው። ከመስከረም 18 ደግሞ ተነስተን ሌላ ራሱን የቻለ የዕለት ተውሳክ ይባላል። ያንን ጨምረን ወደ መስከረም 25 እናደርሰዋለን። ይህንን እየቀመርና ወደ ጥር እንወስደዋለን። እንደዚህ እያደረገ ይሄዳል እና ቀመሮች ሁሉ መስከረም ላይ ነው የተጀመሩት ማለት ነው። ለምን መሰለ እነዚህ ቀመሮች ራሱ መስከረም ላይ የተጀመሩት? ቀመር የሚባለው መስከረም ላይ ስለሚጀምር ነው። የኛ የኢትዮጵያ ቀመር መስከረም ላይ ነው የሚጀምረው ማለት ነው። ምናልባት በጨረቃ ከሆነ ነሐሴ ላይ ነው የሚመላለሰው፣ በፀሐይ ከሆነ ግን መስከረም ላይ ነው የሚጀምረው ማለት ነው። ከመስከረም እስከ ጥቅምት፣ ከመስከረም 15 እስከ ጥቅምት 13 ባለው እየተመላለሰ ምንጊዜም እየተመላለሰ ይመጣል። በዚህ ምክንያት ያው ቀመሮች ሁሉ የተቀመሩ እሱ ነው። ያ ደግሞ ከምን ለምን ከተባለ ያው ከስነ ፍጥረት ነው የምንነሳ ወይንም ደግሞ ከተፈጥሮ ተነስተን ነው እሱን የምናደርገው ማለት ነው። አሁን ሌሎች ጃንዋሪ ነው የሚነሱ፣ የካቲት ላይም የሚነሱ አሉ። የተጻፈው ዛሬ ያክብሩት አያክብሩት አላውቅም። ዓመት አጋራውያን የሚባል ራሱን የቻለ ቀመር አለ። እኛ ግን የምንነሳ መስከረም ላይ ነው። መስከረም ደግሞ እንግዲህ ያው ሁሉም ነገር የሚጀምርበት የቀመርም መጀመሪያ ነው፣ የስነ ፍጥረትም የመጀመሪያ ነው፣ የአበባዎችም መጀመሪያ ነው።
የሁሉም ነገር የወራቶችን መጀመሪያ ስለሆነ ቀመሮችን በዚያ መልኩ ነው የተቀመሩት ለማለት ያህል ነው።
ከወር ወር ይበላለጣል እንደ የኔታ?
ከወር ወር ምንድነው? ከወር ወር ይበላል ማለት በምን ነገር?
በቀን ብዛት ሳይሆን የተመረጠ ወር አለ እንደዛ የሚያስቡ ያስባሉ። እንደዛ
ሁሉም የተመረጠ ወር ነው። ምክንያቱም ሰው እንዲህ እንዲህ አይነት ወሮች የተመረጡ ናቸው፣ እንዲህ እንዲህ እነዚህ ወሮች ደግሞ የተመረጡ አይደሉም አይባልም። ሁሉም ወሮች የተመረጡ ናቸው። እንኳን ወሮች ዕለቶች ራሱ የተመረጡ ናቸው። ኢሳይያስ በዕለተ ኅሪት ሰማዕከ። አሁን የተመረጡ ዕለታት የሚባሉ አሉ። እውነት ለመናገር ማለት ነው። አንተ የተወለድበት ቀን ለአንተ የተመረጠች ዕለት ናት። እኔ የተወለዱባት ቀን ለእኔ ምርጥ ዕለት ናት። እሱ ወንድሜ ካሜራማኑ የተመረጠበት ቀን ለእሱ ምርጥ ቀን ናት አይደለ? በዚህ አንጻር ወደ ሃይማኖት ስትወስዱ መድኃኒታችን ኢየሱስ ክርስቶስ የተጸነሰበት ዕለት የተመረጠች ናት። የተወለደበትም የተመረጠች ናት። ከዚያ በኋላም ደግሞ በመስቀል ተሰቅሎ ይህን ዓለም ያዳነበት ቀንም የተመረጠ ቀን ነው። ሌሎችም በየእምነታቸው ቢገቡ መመሪያችን እገሌ የተወለደበት የተመረጠች ቀን ነው ብለው ያከብሩታል። የራሳቸው የሚያከብሩት አለ። እኛ ግን ዝም ብለን ስናየው እኛ ሃይማኖታውያን እንደመሆናችን መጠን እኛ ለኛ በጎ ነገር ከተደረገበት ይልቅ ዓለም ለዳነበት ቅድሚያ እንሰጣለን እና የተጸነሰበት፣ የተወለደበት፣ የተሰቀለበት፣ በተለይ የተነሳበት፣ ወደ ሰማየ ሰማያት በይባቤ መላእክት ያረገበት፣ እንደገና እግዚአብሔር ተመልሶ የሚመጣበት ቀን ለጻድቃን የተመረጠች ቀን ናት። የጥበብ ቀናትም ይላታል። ዕለት ለዕለት ትጎስ ነቢበ ወሌሊት ለሌሊት ታየድ ጥበበ ነው የሚለው። አንዷ ሌሊት ለሌላዋ ሌሊት ጥበብ ታስተምራለች። አንዷ ዕለት ለሌላዋ ሌሊት ምስጢር ትከስታለች ነው የሚለው። እና ዕለታት እንዲሁ ዝም ብለን እንመርምራቸው እንመርምራቸው እንፈላሰፍባቸው ካሉ ከአንዷ ዕለት አንዷ ዕለት የምትበልጥበት ነገር ሊኖር ይችላል አለ። ሊኖር ይችላል ብቻ ሳይሆን ያ ነገር አለ። ግን ያኛው ያው ፈላስፎች የሚጠቀሙበት በዚህ ሙያ የተሰማሩ ሰዎች የሚጠቀሙበት ስለሆነ እሱን ለነሱ እንተውላቸዋለን ማለት ነው።
ይህን ያነሳሁት መስከረም ያው የቀመሩ ሁሉ መጀመሪያ ወሩ እዛ ላይ ያጠነጥናል ስላሉኝ ምናልባት መስከረምን በተለየ መንገድ ከሌሎች ወራቶች ነጥለን ማየት የምንችልበት እድል ካለ ብዬ ነው።
መስከረምን አግዝፈን የምናይበት ትልቅ ነገር ቅድም እንዳልሁህ አንደኛ ወርሃ ፍሬ ነው፣ የፍሬ ወር ነው። ወርሃ አበባ ነው፣ የጽጌ ወር ነው። የጽጌ ወር ስለ እህሎች አበባ የሚያብቡበት ማለት ነው። እንደገና ደግሞ አክሊለ በረከት ነው። እነዚህ እህሎች የሚያፈሩበት ወር ስለሆነ ከነዚያ ይለያል። ለምሳሌ አሁን ወደ ምድረ በዳ ሄደህ እኮ ምድረ በዳው የምትጠይቀው ይነግርሃል። ሄደህ ብትጠይቀው የካቲት ላይ መጋቢት ላይ ይሄድ እንደሆነ ጥር ላይ ይሄድ እንደሆነ መሬቱ ራሱ ባዶ ገጣባ ሆኖ ነው የምታየው። መስከረም ላይ ይሄድ እንደሆነ ግን አብቦ አፍርቶ አይጦ ነው የምታየው። አበባዎች ራሱ ይህ ምንድነው ቆርጠህ አሽተኝ አሽተኝ ይላሉ፣ ቆርጠህ ቅመሰኝ ቅመሰኝ ይላሉ። እና ይሄ ራሱ የተለየ ወር ያደርገዋል ማለት ነው። እኔ ብቻ አንተ ያነጻጸርክበት ይሄ በሌላ መልኩ አይተው ካልሆነ አይተው መስሎኝ ነው እንጂ በዚህማ መስከረምና ጥቅምትም የሚደርስባቸው የለም። መስከረምና ጥቅምት በእኛ በኢትዮጵያውያን የተመረጡ ወራቶች ናቸው ማለት ነው እና ከሁሉም በላይ ይበልጣሉ። ሌሎች ወራቶች ከተነጻጸሩ የራሳቸው ውበት አላቸው። መስከረም ግን ከሁሉም በላይ የተመረጠ የሚያደርገው የስነ ፍጥረትን ውበት ስለሚላበስ ነው። አሰርገዋ ለምድር ምንድነው? አሰርገው ለሰማይ በከዋክብት አየህ፣ ሰማይን ዓመት እስከ ዓመት በከዋክብት አድምቆታል እግዚአብሔር አይደለ? ምድርን ደግሞ በስነ ጽጌያት በጽጌያት በአበባዎች ውበት በአበባዎች ድምቀት የሚያሳምረው እግዚአብሔር በመስከረምና በጥቅምት ነው። እና ሰማይን እግዚአብሔር ዓመት እስከ ዓመት በከዋክብት ይሞሽራታል። ምድርን ደግሞ በመስከረምና በጥቅምት ለይቶ በምን ይሞሽራታል ከተባለ በአበባዎች ይሞሽራታል። እና በዚህ ምክንያት የተለየች እንደሆነች መረዳት እንችላለን ነው።
ጥሩ።
ሰሎሞንን ራሱ ሲነግረው ሰሎሞን ጠቢብ ነበር አሉ አባቶቻችን። ነገር ግን ይሄ ከምታያቸው ከጽጌ ይሄ በምድረ በዳ ካሉ አበቦች እንዳንዱ እንኳን አላማረበትም ነው። አሁን አየው ሰሎሞን ጠቢብ ነው። በዓለም ጠቢቡ የሚባለው ሰሎሞን ነው አይደለ? ጥበብ መንፈሳዊ፣ ጥበብ ስጋዊ የተገለጠለት ቢኖር ሰሎሞን ነው። ነገር ግን ሰሎሞን አለ በመስከረም ከሚያብቡ ከሚያፈሩ ከሚያጌጡ አበባዎች እንዳንዱ እንኳን መሆን አይችልም። ጽጌረዳ የምትለዋን አበባ ብታያት ሰሎሞን የጽጌረዳን አበባ ያህል ፍካት አልነበረውም ነው ተብሎ የተጻፈው። ሰሎሞን ጥቀ ለብሰ ከመ አሐዱ እምሉ፣ ሰሎሞን ወርቀ ዘቦ ግምጃ ይለብስ ነበረ። ጥሩ ያማረ ያማረ ልብሰ መንግስት እየለበሰ ይወጣ ነበር አሉ አባቶቻችን ማለት ነው። ነገር ግን በመስከረም ከሚፈኩ አበቦች እንዳንዷ ግን አምሮበት አያውቅም። አንዳንዱ አምሮበት አያውቅም ማለት ነው። ይቺ ግን እግዚአብሔር በተፈጥሮ ያሳመራት ስለሆነች ከሰሎሞን ይልቅ አንጽየረዳ አበባ ውብ ናት ነው የሚለው። እሱም ራሱ ሰሎሞን ሲናገር ይሄ ምንድን ነው? በመኃልየ መኃልይ ዘሰሎሞን ሲናገር ማለት ነው። እህቴ ሆይ ነይ ወደ ምድረ በዳ እንውጣ፣ ንርአይ ለእመ ጸገየ ወይን፣ ወይኑ አብቦ ከሆነ፣ ወለእመ ፈረየ ሮማን፣ ሮማኑም ደግሞ አፍርቶ ከሆነ ያንን አይተን ደስ ይበለን፣ ከስሩም ምንድነው ዘና ብለን ተጠልለን ደስታ ደስ ይበለን ነው የሚለው። አየህ፣ በቤተ መንግስት የሌለው ደስታ በመስከረም በጥቅምት ላይ ያየሃቸው እንደሆነ በጫካዎች ላይ ታገኛለህ። ለዚህ እኮ ነው ብዙዎች መስከረምና ጥቅምት ሲሆን ይልቁንም ይሄ በፍቅር ዓለም ያሉ ሰዎች ተያይዘው ወደ ምንድነው ወደ ተራራ ይሄዳሉ ማለት ነው። ከነሱ ፍቅር ይልቅ ከአበቦች ላይ የሚያገኙት ፍቅር ይበልጣል ማለት እኮ ነው። በሌላ አነጋገር ካየው እንደዚያ ነው።
በጣም
አይታቸው ከሆነ ደራሲዎች ራሱ ስነ ውበትን መግለጥ መጻፍ ከፈለጉ ብዕር ይዘው ወደ ተራራ ነው የሚወጡት፣ ወደ ምድረ በዳ ነው የሚሄዱት። ይህን ግን ማድረግ ያለባቸው መስከረም ጥቅምት ላይ ነው እንጂ በሚያዝያ ቢሄዱ ጭቃ ወይንም አቧራ ነው አፍሰው የሚመጡ እና ከዚህ በላይ ምን ጸጋ አለ አሁን አንተ ስታስበው ማለት ነው። እንደዚያ እኮ ነው።
ጥሩ። የዘንድሮ መስከረም እኛ እንዴት ብንቀበለው እሱም እኛን እንዴት ቢቀበለን ነው የሚመኙት?
እሱማ ያው በተለመደው መልኩ ነው የሚቀበለን ዙሮ ዙሮ ማለት ነው። እኛ እንዴት እንደምንቀበለው ግን አላውቅም። ሁሉም ሰው በተለያየ መንፈስ ነው ሊቀበለው የሚችለው። እንደኔ እንደኔ የሰላም የፍቅር ዓመት አድርገን ብንቀበለው ደስ ይለኛል። አሁን ሀገራችን ኢትዮጵያ በአብዛኛው ሰላም ርቋታል፣ ፍቅር ርቋል። ያው ብዙ ነገሮች ያው ይፈራረቃሉና የሰላም የፍቅር ዘመን ሆኖ ብንቀበለው ምኞቴ ነው። የፍቅር የሰላም ዘመን ከሆነ ያው ሰዎች ሁሉ ያሰቡትን ሀሳብ መፈጸም ይችላሉ። ያለሙትን የጀመሩትን መጨረስ ይችላሉ። እና ያው ምን ጊዜም ዓመታት ሲመጡ የሰላም የፍቅርና የበረከት ዓመታት እንዲሆኑ ነው እኛ ምንመኘው ማለት ነው። ስለዚህ እኛ በፍቅር በሰላም ታርቀን፣ የተጣላን ታርቀን፣ እንዲሁ የተኮራረፍን ታርቀን ብንቀበለው በጣም ጥሩ ነው። ቤተክርስቲያኒቱ እሱን ነው የምታስተምረው ማለት ነው። ስለዚህ እኔ አሁን ለኢትዮጵያ ሕዝብ የምመክረው ሱፍ አሰፍታችሁ ተቀበሉት አልልም። መቼም ጥሩ ጥሩ ሸሚዝ ይኖራችሁ አልልም አይደለም። ጸጉራችሁን ደህና አድርጋችሁ ተሰርታችሁ አምሮባችሁ ተቀበሉት አይደለም ምለው። ትንሣኤ ልቦና ተነስታችሁ ተቀበሉት ነው የሚለው። ትንሣኤ ልቦና ማለት ምን ማለት ነው? ልክ በቃ ሰርተን እንለወጣለን፣ ሰርተን እናድጋለን፣ ሰርተን እንበለጽጋለን፣ ሰርተን ሀገራችንን ኢትዮጵያ እናንቆጠቁጣታለን ብለን ነው መቀበል ያለብን ማለት ነው። በስጋዊው እንደሱ ነው መቀበል ያለብን። በእኛ በመንፈሳውያን ደግሞ ያው በቤተ ክርስቲያን አይተህ ከሆነ ዘመኑ የበረከት የሰላም የፍቅር ዘመን እንዲሆን ነው የምንጸልየው የምናስተምረውም እንደሱ ነው ወንድሜ።
የመጨረሻ ጥያቄ እዚሁ አንድ ነጥብ ስላነሱልኝ ማለት በፍቅር በሰላም በጸጋ መቀበል መቻል አለብን፣ ልባችን መክፈት አለብን ሲሉ የትኛውም የሃይማኖት ተከታይ ቢሆን ይሄ ነው የሚሰበከው። እርስዎ መምህር ሆነው ሲያስተምሩ እኛን ሲያስተምሩ ይሄንን ቃል ነው የሚናገሩት። እኔም የምሰማው ይሄንን ነው። ገቢራዊነት ላይ ጥያቄዎች እየተነሱ ስለሆነ ይመስለኛል ብዙ ጊዜ ችግር እየመጣ ያለውና እዛ ላይ የሚነገረውን ከመስማት መስማት ሳይሆን ማዳመጥ፣ ከዛ ደግሞ መተግበር ጋር በተያያዘ ምን ስብራት ስላሉ ነው በየጊዜው እንደዚህ አይነት ኪዮስም ጭምር እየተፈጠረ ያለው የሚለውን እንደ አንድ የሃይማኖት መምህርም የተወሰኑ ሀሳቦችን ቢያነሱልኝና ብናበቃ።
እኛ እየተቀብለን እየተገበርነው አይደለም፣ እንሰማለን፣ ነገር ግን ልብ አንለውም። ምን ተብሏል መሰለ? በመጨረሻው ዘመን የሃይማኖት ወይንም ደግሞ ወንጌል እንበለው እንዳጠቃላይ ማለት ነው፣ በየቤቱ ገብቶ ይሰበካል። ከሚያምነውም ከማያምነውም ቤት ማለት ነው። አሁን በሚዲያ ደረጃ እያንዳንዱ ቤት የትኛውም አማኝ ወንጌል ሲሰብክ ታገኘዋለህ ማለት ነው በቴሌቪዥን። ነገር ግን የሚሰራው የሚተገብረው የለም። ይሄ ደግሞ ከዚህ በፊት የታየ የተነገረ ነው። ጌታችን ኢየሱስ ክርስቶስ ወይሰበክ ዝ ወንጌለ መንግሥት ውስተ ኩሉ ዓለም፣ ዛሬ እኔ በገሊላ የማስተምረው ወንጌል፣ ዛሬ በኢየሩሳሌም የሰበኩት ወንጌል በዓለም ሁሉ ይሰበካል አለ። ነገር ግን ያን ጊዜ የሚሰማም የሚተገብርም የለም። ዘርኡ ነፋሰ ወአረሩ አውሎ፣ በቃ ነፋስ ይዘራል፣ ፍሬ ስለሌለው ደግሞ የሚለቀመው አውሎ ነው። አሁንም ቃላት ይዘራሉ፣ አንስቶ የሚተገብራቸው ግን የለም። እኔ የምመክረው ያው ከነዚህ የሰናፍጭ ቅንጣትን ያህል ብንተገብር ከዚያ በኋላ ሁሉም ሰው ይመለሳል ማለት ነው። እንደዚያ ነው እና ቀናኢ ልቦናም ያስፈልጋል። ፍትህ ርትዕ እንዳይጠፋ ፍትህ ርትዕ ለምን ተጓደለ ብለው የሃይማኖት አባቶች ሲናገሩ ልማዳቸው ነው ብሎ ዝም ከማለት ይልቅ ፍትህ ርትዕ እንዲሰፍን ከተደረገ ሰው ሁሉ ወደ ልቡ ይመለሳል። ፍትህ ርትዕ ከሌለ ግን አንድም ነገር አይመለስም። አሁን ኢትዮጵያ ፍትህ ርትዕ፣ ፍትህ ርትዕ በነገርህ ላይ የዘመናዊያን ቃላት አይደለም፣ የቤተ ክርስቲያን ቃል ነው ፍትህ የሚለው ማለት ነው። እግዚአብሔር እውነት ፈራጅ ነው። እግዚአብሔር ርትዕ ፈራጅ ነው። ስለዚህ እኛ የሃይማኖት አባቶች የምናስተምረው በየትኛውም ማለት ፍትህ ርትዕ እንዲኖር እንሰብካለን፣ እናስተምራለን ማለት ነው። ይህንን የሚሰሙ የፍትህ የርትዕ ባለቤቶች ደግሞ እንዲተገብሩት እንናገራለን። እነሱ ካልተገበሩት ምን እናደርጋለን? እንሜህር ወይ ንዘብጥ ነው። እኛ እናስተምራለን እንጂ ዱላ ይዘን አንደባደብም። እኛ እናስተምራለን እንጂ ከፍትህ ወንበር ላይ ተቀምጠን አንፈርድም። ስለዚህ እኛ ፍትህ ርትዕ እንዲኖር እናስተምራለን፣ ቤተክርስቲያኒቱ ታስተምራለች። ነገር ግን የፍትህ የርትዕ ባለቤቶች ይህንን ካልተገበሩ ያው ተያይዞ ማልቀስ ነው ማለት ነው። እና አሁንም መናገር የሚፈልገው ቤተክርስቲያኒቱ ፍትህ ርትዕ ይኑር ብላ እያስተማረች ነው፣ እየተናገርን ነው። የፍትህ የርትዕ ባለቤቶች ደግሞ እሱን ነገር እንዲተገብሩት እንዲያስፈጽሙት እግዚአብሔር ልቦና ይስጣቸው ከማለት ያለፈ ምንም ልልህ አልፈልግም ማለት ነው።
አሜን። እግዚአብሔር ያክብርልኝ። መልካም አዲስ ዓመት፣ እንኳን አደረሰዎት።
አመሰግናለሁ። እንኳን አደረሰን። የኢትዮጵያ ሕዝብም እንኳን ለአዲሱ ዓመት አደረሳችሁ። እንኳን አብሮ አደረሰን። እንደ ዛሬው ሁሉ የዛሬ ዓመት ያደርሳችሁ፣ በእድሜ በጤና ይጠብቅልን። አመሰግናለሁ ወንድሜ።
እግዚአብሔር ያክብርልኝ። አመሰግናለሁ።